Grand narration፣ ታላቁ ትርክት በውስጡ በጣም ብዙ ትርክቶች ያቀፈ፣ ትርክቶቹ ግን የማይጣረሱ፣ የማይገፋፉ፣ ተሰብስበው የበለጸገች፣ ሰላማዊት፣ የጸናች ኢትዮጵያን የሚፈጥሩ፣ ሁሉም ትርክት እንደ ጅረት ትልቁን አባይ የሚፈጥር፣ ሁሉም ትርክት ተሰናስሎ ትልቋን ኢትዮጵያ ለመፍጠር የማይቸገር፣ ሀገርን ወደ አንድነት፣ ወደ ሁለንተናዊ እድገት ማስፈንጠር የሚችል ኃይል ከውስጡ የሚመነጭ፣ ሀገር መገንቢያ፣ ሀገር መጽኛ፣ ለልማት ማነሳሻ፣ ድሃ መርጃ የሚሆን narration በስፋት መገንባት ያስፈልጋል። ቅድም እንዳልኩት ሁሉም ነገር የ story ውጤት ነው። ኢትዮጵያውያን በጣም የሰው story አድናቂ ነን። የሰው ቋንቋ፣ የሰው story፣ የሌላ ሀገር መሪ፣ የሌላ ሀገር vision፣ የሌላ ሀገር ስራ አድናቂ ነን በጣም። የሀገር ውስጥ ሲሆን ይቀልብናል፣ ያንስብናል። በጣም የሚገርም ውጭ ደግሞ ይገለበጣል። ውጭ ደግሞ የኢትዮጵያ ነገር ሁሉ በጣም ይጣፍጣል። Green Legacy ብሎ ይደነቃሉ። እኛ እናንተ ሰርታችሁ አትደነቁም። አየር መንገዳችሁ ብሎ ይደነቃሉ። ዘመን መለወጫችሁ፣ ዘመን አቆጣጠራችሁ። Story በጣም important ነው። የራስህን ነገር ቤት እኮ ነው፣ ቤት እንደዚሁ አዳራሽ እነሱ ጋር ሲሆን ይሄ አዳራሽ እኮ የተሰራበት ጂፕሰም 100% handmade ነው፣ ፋብሪካ የሚባል አልገባም፣ ግን ጂፕሰም እኮ ነው ይሉና ይህን ጣራ እያየው ወርቅ ያደርጉብሃል። እዚህ ጋር እኮ ያለው air conditioning የሚጮኸው የኛ አየር የሚያቀዘቅዝ ብቻ አይደለም፣ ኦክሲጅን መጥኖ ይሰጥሃል። እንደዛኛው AC አይደለም፣ ያው ነው እኮ። በተረት ተረት ብቻ ውድ ያደርጉብሃል ነገራቸው። እኛ በተረት ተረት ውድ ባናረግ actual ሚዛኑን እንግለጠው ነው። Actual መነገር ያለበትን ተናግረን ግን የሚያጸና እናርገው። ተረክ ትርክት በትክክል ከተኮተኮተ ልማት የሚያድግ፣ የሚያምር፣ durable፣ ንጹህ፣ ትልቅ አገር ይፈጥራል። ካልተኮተኮተ ግን ያዋጋል፣ ያጋድላል። ዝም ብሎ መናገር ብቻ ሳይሆን properly ክትትልና እንክብካቤ ይፈልጋል። ትርክት ድህነት፣ ጦርነት ያመጣል። ትርክት ወደ ብልጽግና ለመጓዝ የሚያስችል አቅም ይፈጥራል። ትርክትና ታሪክ በጣም የተያያዙ ጉዳዮች ናቸው። ታሪክ እውነት አይደለም። ታሪክ ውሸት አይደለም። ታሪክ ወደ እውነት የቀረበ ክስተት ነው። ምክንያቱም አንድን ኩነት፣ አንድን incident 10ና 20 ሰዎች በተለያየ መንገድ ይገልጹታል። ሲጽፉ፣ ሲናገሩ ሂደቱ አንድ ነው፣ አንድ ያጋጠመ ነው። ግን እኛ የምናነበው የምንሰማው ትንሽ difference ኦች አሉት። ከዚያ ውስጥ historian በብዙ መመዘኛና በሙያቸው ተጠቅመው ለእውነት የቀረበው ታሪክ ይሄ ነው ይላል። እውነትማ የሚታይ ብቻ ነው፣ actually የሚጨበጥ ነው። ታሪክ ሺህ ዓመት 100 ዓመት ስለሆነ ወደኋላ እንደነበረበት ሰው ልትሆን አትችልም። ለእውነት የቀረበው ግን ብለህ ለእውነት የቀረበ ነው ሲባል ከፍ ያለው story ነው ታሪክ ሆኖ የሚቀጥለው። ያ ታሪክ ማጉላት፣ አላግባብ ማጉላት ካለበት፣ ለምሳሌ የነበረውን ኩነት unfairly ለግለሰቦች ለቡድኖች መስጠት ካለበት፣ ወይም አንዳንድ መልካም ነገር ማንኳሰስ ካለበት፣ አንዳንዴም መካድ ካለበት፣ አላስፈላጊ ንጽጽርም ካለበት፣ ታሪኩን ማዛባትም ካለበት፣ ድልም ማቃለልም ካለበት ወደ እውነት አይቀርብም። 32 ቢሊዮን ችግኝ ተክለናል በዓመት ትልቁ ነው። አዎ፣ ግን እኛም እኮ ጀምረን ነበር። ድሮም እኮ ግን እንትን መትከል ምናምን ነበረ፣ ግን አልተከልክም። 32 ቢሊዮን እኛ አስበን ነበር እና አብይ ጨርሰውታል፣ ብልጽግናዎች ጨርሰውታል፣ ወይ ደግሞ ይሄኛው ትውልድ ጨርሶታል ካልክ ችግር የለውም። አላስፈላጊ ንጽጽር ከሆነ ግን ችግር አለ። ኢትዮጵያ መለመን የለባትም፣ ስንዴ እኮ መመረት አለበት ብለን ግብርና መር ፖሊሲ ብለን ጽፈን ነበረ። አዎ ጽፋችሁ ነበረ፣ ግን ስንዴ አላመረታችሁ። Fact ነው። ይሄንን fact ለማዛባት ይሞክራል። ለምሳሌ ወይ ጥጋባቸው ደግሞ አያፍሩም። ብሪክስ አሉ። እንዴት ብሪክስን ያስባሉ እነዚህ ድሃዎች? እነዚህ በቃ ያልተሰደብነው ስድብ የለም። ብሪክስ ማለት እኮ ከባድ ነገር ነው። ኢትዮጵያ ብሪክስ ገባች። ብሪክስ ምን ዋጋ አለው? ትርጉም አለው እንዴ ብሪክስ መግባት? ወዲያው እኮ ነው እጥፍ። እንደዚህ አይነት ማንኳሰስ ማዛባት አያስፈልግም። ማጋነን አያስፈልግም። እንዳለች because ስትደመር ታሪክ ትሆና ታበላሻለች ታበላሻለች። እና ከሰው ጋር ከፓርቲ ጋር ማያያዝ ሳይሆን በየዘመኑ የነበረው የኢትዮጵያ ድል የዛ ትውልድ ድል ነው። አሁን የሚሰራው ታሪክም ለልጆቻችን መኩሪያ፣ መስፈንጠሪያ፣ መነሻ ኃይላቸው ነው። በቃ እሱ ብቻ ነው። የግለሰብ ታሪክ አይደለም። የኦሮሞ ታሪክ አይደለም። የአማራ አይደለም። የትግራይ አይደለም። የወላይታ አይደለም። የኢትዮጵያ ሕዝቦች ታሪክ ነው። ይሄ ከተዛባ ለአሁን ይቀላል ለፖለቲካ፣ ነገ ይበላሻል ይበላሻል። እና ታሪክን ማዛባት ልማድ የሆነበትን የቆሸሸ ፖለቲካ ማጽዳት ያስፈልጋል። ነገር በእውነትና በልክ ማስቀመጥ። ዕዳውን ጠቅልለን ደፍተን ምን እንዳርገነዋል? የለም፣ ገና ብዙ ስራ ይጠበቅብናል። ገና ስንት ሌባ እያለ እንዴት ይሆናል? እሱ ገብቶን ነው የበለጸገች ኢትዮጵያ ለመፍጠር የምንሰራውና የሚያቆመው ኃይል የለም። ሊንደፋደፍ ይችላል፣ ሊያንኳስስ ይችላል፣ ሊያዛባ ይችላል፣ ሊሞክር ይችላል። ግጭት አለ፣ አላስፈላጊ መገዳደል አለ። ግን መከላከያና ፖሊስ handle እያደረገው ነው። ምታርስ እረስ፣ ምትነግድ ነግድ፣ ኢንዱስትሪ ማስፋፋ የፓርቲውና የመንግስት ዋነኛ አጀንዳ አድርገህ የስራህን ድካም በሱ መሸፈን አታስብ። መረጃ ካለህ አግዝ፣ ሀሳብ ካለህ አግዝ። እንደው ዋናው ጉዳይ ግን እሱ ነው አትበል። ተቋም manage እያደረገው ነው። ኢትዮጵያ ውስጥ እርስ በርስ መባላት፣ መጠላላት፣ መገፋፋት፣ መፈናቀል መቆም አለበት። አደገኛ ነገር ነው። ከዚያ በላይ እንዳንወነጨፍ እያደረገን ነው። ግን ሁሉ አጀንዳ እሱ ብቻ ነው አይደለም። እሱ እንዲሆን የሚፈልጉ ተልእኮ አላቸው። Infiltrator ናቸው፣ የተላኩ ሰዎች ናቸው። ህዝብ መረጠን እኮ ስራ እናሳየው። ተዋጋ አልከው ልጁን ሰጠ። Green Legacy አልከው ወጥቶ ተከለ። ድሃ አልብስ አብላ አልከው አበላ። ህዝብ respond እያደረገ ነው። የሰከሩ ያበዱ ሰዎች በ narration የሚያሳብዷት ኢትዮጵያን ለመፍጠር ሲያስቡ ተባባሪ አትሁን። ከሆንክስ አትቀመጥ እዚህ ጊዜን አታባክን። ብዙ አለ ጊዜ የሚያባክን ሰው እዚህ ውስጥ። ጊዜ አታባክን። ቦታህን ፈልግ፣ season ህን ፈልግ፣ ተጠቀምበት። ግብራችን የጠፋብን ሰዎች ካለን የምናዛባው ነገር አለ። ኢትዮጵያን ከብልጽግና ማቆም ግን አይቻልም። በ stories ነገር ማሰናከል አይቻልም። እና የታሪክና የትርክትን ጉዳይ በዚህ መነጽር ማየት አስፈላጊ ነው። ፍጹም ልዩ ነኝ ልነጠል ትክክል አይደለም። ፍጹም አንድ ነን ከኔ ውጭ መልክ የለህም ትክክል አይደለም። ብዙ ነን ግን በጋራ ሁነን ይበልጥ ማማር እንችላለን። በጋራ ሁነን እንደ fruit punch በአንድ ዲሽ ላይ መቅረብ እንችላለን። ይሄንን synthesis እናምጣው። ለምን አንድ አይነትና ብዝሃነት ይሄ ባህሪ ያላቸው፣ ይሄኛው ጭራሽ ልሙጥ ነው፣ color አልባ ነው። ለምሳሌ ኢትዮጵያ ውስጥ ያለው ዛፍ ቡና ብቻ ቢሆን፣ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ቡና ብቻ ቢሆን አያስጠላም? ጥድም፣ ዝግባም፣ apple ም፣ ሌሎችም ዛፎች ዋርካም ያለበት ጫካ ማየትና ልሙጥ ቡና ማየት አንድ አይደለም። ፍራፍሬ ማለት ሎሚ ብቻ ቢሆን ወይ ደግሞ ተቃራኒው መንደሪን ብቻ ቢሆን አስቡት። Variety ው ተጨማሪ nutrition፣ ተጨማሪ አቅም፣ ተጨማሪ ጥፍጥና የሚሰጠን እንጂ የሚበላሽ የሚያበላሽ አይደለም ብሎ ማሰብ ነው። የትኛው ትክክለኛ ያላችሁ ከሆነ ትክክለኛው ይሄ ነው። እንደ ግንድ ስር የሆነ ርቀት ተጉዞ ውሃና ምግብ ይሰበስባል። ግን ሲሰጥ ግንዱ ብቻ ይብላ፣ ቅርንጫፍ እንዳይበላ፣ ቅርንጫፍ ብቻ ይብላ፣ ቅጠሉ እንዳይጠቀም፣ ቅጠሉ ብቻ ይብላ፣ ፍሬው እንዳይጠቀም አይልም። ሰብስቦ ካመጣ በኋላ በትክክል ለግንዱም ለቅርንጫፉም ለቅጠሉም ለፍሬውም ሲሰጥ እንደዚህ ያማረ ዛፍ ይታያል። አንዳንድ ዛፍ አይታችሁ ከሆነ ግማሽ ጎኑ ጭራሮ ሆኖ አንዷ ቅርንጫፍ ብቻ ቅጠል ታያላችሁ። አያምርም። ሙሉ የሚያምረው እንደዚህ ነው። የኛ narration የኦሮሞ ጀግንነት፣ የኦሮሞ ደግነት ለኢትዮጵያ ብልጽግና፣ የአማራ ጀግንነት፣ የአማራ ደግነት ለኢትዮጵያ ብልጽግና፣ የትግራይ ደግነት ጀግንነት ለኢትዮጵያ፣ የአኝዋኩም የመጀንገሩም ከሆነ እንደዚህ የለመለመ ነገር ይሆናል። አይ በግንድ ውስጥ የኔ branch ብቻ አምሮ ተውቦ መታየት አለበት የምትሉ ከሆነ ግን የእናንተ branch ለጊዜው ያልረገፈ ቅጠል ሊኖረው ይችላል። ያማረ ዛፍ ግን አይኖረውም። ያማረ ዛፍ፣ የበዛ ፍሬ ያለው ዛፍ፣ ቅጠሉ የሚያብረቀርቅ ያማረ እንዲሆን ከፈለግን narration ኦቻችን ለልጆቻችን የምንመግበው ነገር balanced መሆን አለበት። እንደ ግንድ ስር የሆነ ያመጣውን ለሁሉ በሚገባቸው ልክ የሚመግብ። ይሄ ምን ማለት ነው? ብልጽግና የሚባለው ፓርቲ መፈጠሩ ብቻውን አንድ significant እርምጃ ነው። ቅድም እንዳነሳሁላችሁ 65 recognize የተደረጉ ብሔረሰቦች በአንድ አዳራሽ የዚህ ፓርቲ ከፍተኛ አመራር ሆነው ተቀምጠዋል። እንደዚህ አይነት ነገር በኢትዮጵያ ልምምድ ውስጥ ኖሮ አያውቅም፣ የለም። አሁንም ያለው ሶስት የሚታይ X እና የሆነ ጠብ ጠብ ነው እንጂ እንደዚህ የለም። ይሄ የሚገባህ እንደተለመደው እንደ ኢትዮጵያ ባህል ነው። የኢትዮጵያ ባህል ልጅ አባቱን ለማድነቅ አሁን ደግሞ የበደላት እናቱን ይቅርታ ለመጠየቅ መሞት አለባት። ስትሞት ነው አይ እናቴ እኮ ደግ ነበረች እያለችው አይቀዳም። ሰው ሲሞት ከልክ በላይ ማወደስ፣ በሕይወት እያለ አለማገዝ አደገኛ በሽታ ነው። ብልጽግና inclusive ነው ስንል በንግግር አይደለም፣ በተግባር ነው። አሁን ኢትዮጵያን ለመምራት aspire የሚያደርጉ ፓርቲዎች ይህንን ምስል አሻሽለው ካልመጡ በስተቀር አበደን ኢትዮጵያን ከእንግዲህ በኋላ ሊመሩ አይችሉም፣ አይችሉም። ከዚህ የተሻለ መሆን አለበት። የቀሩ 11ዱ መጨመር አለባቸው። ኛንጋቶም የሌለበት ፓርቲ ነጠላ ትርክት፣ ነጠላ ህልም፣ ነጠላ መዳረሻ እንደዚህ የተዘበራረቀ ነገር ወደ አንድ ግብ የማይወስድ ነው የሚሆነው። ሰብሰብ እናርገው። እንዴት እንደምንሰበስበው እዘረዝረዋለሁ። የገዢ ትርክት ምንነት አንደኛ የወል አስተሳሰብ ነው፣ የጋራ የሆነ አስተሳሰብ፣ የወል ተሳትፎ፣ የወል ውጤት። አሁን ኢትዮጵያ ውስጥ ያለው እያለህበት ያለህበት አይመስልህም። አሁን ህዳሴን ያላዋጣ ኢትዮጵያዊ፣ ያላዋጣ ዲያስፖራ፣ ያላዋጣ ክልል የለም። ሰው ያለ የሌለውን አዋጥቷል፣ ደሞዙን ሰጥቷል፣ ቦንድ ገዝቷል። ከዚያ በኋላ ግን ድሉ የአሁን ትውልድ የጋራ ድል ነው ብሎ ከመቀበል ይልቅ የፓርቲ ይመስለውና የብልጽግና ይመስለውና የራሱ መዋጮ ያንኳስሳል። ግን ህዳሴ የወል ነው፣ የወል ነው፣ በጋራ የተሰራ ነው። ውጤቱም ለሁላችን የሚያግዝ ነው። ህዳሴ ሙሉ በሙሉ ሲጠናቀቅ በ energy በአመት እስከ 1 ቢሊዮን ዳላር ገቢ ያስገባል። ኤልፓ ከ3-4 ዓመት በኋላ 100% የራሱን ህዳሴ መገንባት ይችላል፣ ማንም ሳያዋጣለት በራሱ ኢንቨስትመንት። በመሰብሰብ ትርፍ እንጂ ኪሳራ የለውም። እዚህ ውስጥ በጣም ብዙ ወጣቶች አሉ። ፓርቲ ውስጥ ገብቶ የማያውቁ፣ ኢህአዴግን የማያውቁ አዳዲስ ሰዎች፣ የኢትዮጵያ ተስፋዎች፣ ጥቂት ሽማግሌዎችም አሉ። አትጥሩ። እነዚህ ጥቂት ሽማግሌዎች በእረፍት ሰዓት ለ reference ያስፈልጓቸዋል። ታሪክ አለ፣ story አለ። ከነሱ የምንማረው ነገር አለ። Balanced መሆን አለበት። ከትናንትና የምንወስደው ልምድ፣ እውቀት፣ ጥበብ ካለ እንማራለን። ዛሬ add የምናደርገው ነገር ካለ add እናደርጋለን። እዚህ ውስጥ ወጣቱም ሴቱም ሸምገል ያለውም የተለያየ መንግስት ያገለገለው መኖሩ የተሻለ ልምድ እንድንቀስም ያግዘን እንደሆን እንጂ ኪሳራ የለውም። የገዢ ትርክት አስፈላጊነት የጋራ ሀገር፣ የጋራ ብልጽግና፣ የጋራ ትውልድና ያማረ ብሩህ መጪ ዘመን ለመገንባት ነው። በዚህኛዋ example መግለጽ ይቻለኛል። ይሄ ኮንዶሚኒየም ነው። ኮንዶሚኒየም ነው። እዚህ ውስጥ ሶስት bedroom አለ፣ ሁለት bedroom አለ፣ single bedroom ያላቸው ስቱዲዮዎች አሉ። ይሄ ኮንዶሚኒየም ሁሉም ሶስት bedroom አይደለም፣ ሁሉም ሁለት bedroom አይደለም፣ ሁሉም ደግሞ ስቱዲዮ አይደለም። ስቱዲዮም ባለ አንድ መኝታውም ባለ ሁለት መኝታውም ባለ ሶስት መኝታውም የጋራ የሆኑ ህጎች ማክበር አለባቸው። አንደኛ ሙዚቃ አላግባብ አለመክፈት፣ ቡና ላይሆኑ አለመውቀጥ፣ አንደኛው ሲተኛ አንደኛው አለማወክ ካልተስማሙ በስተቀረ ስቱዲዮ ስንገባባት ጠባብ ናት እንጂ ስትረብሽ ህንፃው ይታወቃል። ወጥ በሆነና ሁሉም በሚያግባባ ህግ ከሆነ አማራ ሆይ ኦሮሞ ሆይ ስማ፣ ኛንጋቶምን ወቅጠህ መኖር አትችልም። እዚህ ሀገር ውስጥ ሶስት አልጋ ሊኖርህ ይችላል። አንተ ትናንሹንም ቢሆን ግን አክብረህ አቅፈህ በመኖር ብቻ ነው የበለጸገች ኢትዮጵያን የምታረጋግጠው እንጂ ያንተ ቁጥር ትዋጋበት ይሆናል እንጂ የጸናች የበለጸገች ኢትዮጵያን አያመጣልህም።